አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የመዲ and ረዩ ቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ? እኛ ጋር ሁሉ ሰላም አልሐምዱሊላህ። ጁምአ ሙባረክ ብለናል። እንግዲህ ዛሬ እንደምትመለከቱት ዛሬ ፈርሸናል። እንግዲህ ውብ ውብ የሆኑ የትራስ ልብሶችን፣ የፍራሽ ልብሶች፣ የአልጋ ልብሶች፣ ብዙ የተለያዩ ነገሮች ይዘን ቀርበናል ማለት ነው። እንዲሁም የሱፐር ማርኬት እቃዎችን ጨምሮ እናቀርባለን ኢንሻአላህ። በሚቀጥለው ደግሞ እዘዙ እላችኋለሁኝ። ያው እዚህ ላይ ቦታ ጥበት ስላለ ያው ብዙ እቃዎች አላቀረብኩም። Link ላይ፣ ቴሌግራም link ላይ ገብታችሁ ያሉትን ነገሮች ማዘዝ ትችላላችሁ ማለት ነው። እኔ ዛሬ ስለማስቀምጥ ኢንሻአላህ። እንግዲህ ጁምአ ሙባረክ ብለናችኋል። ለቻናሌ አዲስ የሆናችሁ like፣ share፣ subscribe በማድረግ ተባበሩኝ። ያው አዲስ ነኝ፣ subscribe ትንሽ ነውና ተባበሩኝ ተባበሩኝ እላችኋለሁኝ በትብብር ማለት ነው ኢንሻአላህ። እንግዲህ እዚህ ጋር እንደምትመለከቱት የስራ ባልደረቦቼም አሉ፣ ሰልጣኝም አለች እዚህ ጋር። አሁን እቺ ከአረብ ሀገር ነው የመጣችው፣ ሰልጣኝ ነች። አረብ ሀገር 10 አመት ቆይታ እዛም ትከታተለኝ ነበርና በቃ መጥቼ እሰለጥናለሁ ምናምን እያለችኝ ነበርና አሁን ልክ እንደመጣች ይኸው እኔ ጋር ስልጠና ጀምራለች። ከጀመረች 8 ቀኗ ነው። እንግዲህ ኢንሻአላህ የሰልጥና ስትጨርስ ደግሞ የራሷን ሱቅ መክፈት ትፈልጋለች። እና የማጀቴ ልጅ ነች። ስሟ ደግሞ ላቀች ትባላለች። እንግዲህ እሷም በቃ ስለ ስራው የአጀባትን ነገር ቆንጆ ነው የሚለውን ነገር ታናገራችኋለች ማለት ነው። ሰልጥና በዚህ በሙያ ደረጃ ሰልጥና በቃ የራሷን ሱቅ መክፈት ትፈልጋለች። እዛም የነበረው አላማዋ ይሄ ስለነበር ማለት ነው። በጣም ወደዋለች። ምቹ ነው። በቃ ጊዜ አይወስድም። ለኢባዳ ለሁሉ ነገር ለራሱ አያጋልጥም እላችኋለሁኝ። ይሄ ትራስ ልብስ መስራት፣ የትራስ ጨርቆች መስራት ማለት ነው ከሁሉ ነገር ይጠብቃል። ተጋላጭ ነገር የለውም። ያው ሱቅ ውስጥ ቁጭ ብለን ነው የምንሰራው። እንደዚህ አደባባይ ላይ ምናምን የሚያወጣን ነገር የለም። ዲናችንን ጠብቀን እላችኋለሁኝ ኢንሻአላህ። እናንተም ብዙ ልጆች አሉ አሁን የሚያናግሩኝ፣ እንደዚህ ብንመጣ ታሰለጥኒናለሽ ወይ ምናምን የምትሉ፣ አብሽሩ፣ ቤቴ ቤታችሁ ነው ማለት ነው። ባላህ ፍቃድ ኢንሻአላህ አገራችንን ሰላም ያደርግልን፣ ከሁሉ ነገር ይጠብቀን እላችኋለሁኝ። በዱዓ ተባበሩን እናንተም እኛም በዱዓ እንተባበራችኋለን። የሀገራችሁ ሰው ይበላችሁ፣ እናንተም ሰርታችሁ የልፋታችሁን ይቁጠርላችሁ አላህ ሱብሃነሁ ወተዓላ። ኢንሻአላህ እንግዲህ ሀገራችንን ሰላም ያደርግልን። ዋናው ሰላም መሆኑ ነው። የሰው ልጅ ሰላም ሲሆን ነው የሚሰራው ማለት ነው። ሰላም ከሌለ ያው ስራም መስራት አንችልም ማለት ነው። ሁላችሁም ኢንሻአላህ ዱዓ አድርጉ። አገር ውስጥም ያላችሁ ውጭም ያላችሁ እላችኋለሁኝ ባላህ ፍቃድ እና እንደዚህ እያልኩ ገልጻለሁኝ። ጉዞዬ ወደ ላቀች ነው።
ውድ ተመልካቾቻችን በያላችሁበት የእግዚአብሔር ሰላም ይብዛላችሁ። እንግዲህ ያው እሷ እንደነገረቻችሁ፣ ሰአዳ እንደነገረቻችሁ ያው ስሜ ላቀች ነው። የመጣሁት ከአረብ ሀገር ነው። እዛም እያለሁኝ ያው ስከታተላት ቆይቼ ነበር እና እዛ ሆኜ ገብቼ ሀገር ምን እሰራለሁ ምናምን ብላችሁ የምትጨናነቁ ካላችሁ መታችሁ ይህንን ስራ ሰልጥናችሁ እሷም ጋር መስራት ትችላላችሁ ማለት ነው። ስራው በጣም ደስ ይላል። ማለት ዋናው ነገር ድፍረት ነው እና ደግሞ አላማ ኖሯችሁ ለመስራት የምትፈልጉ ከሆነ ያው ቀላል ነው፣ መልመድ ትችላላችሁ። ስለዚህ ያው ምን እሰራለሁ ብላችሁ የምትሉ ካላችሁ ይህን ስራ መስራት ትችላላችሁ። እንግዲህ እንደ እግዚአብሔር ፈቃድ ከዚህ ከስልጠናው ጨርሼ የራሴን ለመጀመር ነው ሀሳቤ። ያው ስልጠናው በጣም ደስ ይላል። በጣም ጥሩ እህታችን ነች፣ እህታችን ሰአዳ ማለት ነው። ስለዚህ መዲና፣ ይቅርታ፣ መዲና ማለት ነው። ሰአዳ እሷ ነች፣ እህታችን መዲና ማለት ነው። እና ይሄንን ይመስላል እንግዲህ በያላችሁበት ሁላችሁም like እና subscribe share እያደረጋችሁ በመተባበር ለሁሉም እንዲዳረስ፣ ደግሞ ማሰራት የሚፈልጉ ካሉ ብዙዎች የማይደርሳችሁ ሊኖሩ ስለሚችሉ አንድ ሰው share ሲያደርግ ለሌላ ሰው ያላወቀው ደግሞ እዛ ጋር ይደርሳል። ያም እንደዛ ሲባል ሲተባበሩበት ነው ሁሉ ነገር እድገት የሚኖረው እና ይህን ነገር በማድረግ ደግሞ ያው እንድትተባበሩን ስንል በትህትና እንጠይቃለን ማለት ነው። ሰላማችሁ በያላችሁበት ይብዛላችሁ።
እንግዲህ ያው እሷ እንደነገረቻችሁ ሰልጥና የራሷን የራሴ የሚለውን ለመያዝ ነው የመጣችው። አላት አረብ ሀገር ሰርታ መታለች እና የአረብ ሀገር ብር መጥቶ በቤት ሙሉ ቢቀመጥ ያልቃል፣ ብር አላቂ ነው። እች ልጅ መታ ለምን እኔ የኔ የሚለውን የራሷ የሚለውን ማለት ነው ሰርታ እንደገና ደግሞ ለአእምሮ እረፍት ለራሱ ስራ፣ የሰው ልጅ ስራ ማንኛውም ስራ አለ፣ ግን ቤት ቁጭ ብሎ ደግሞ አይሆንም። ለአእምሮ እረፍት ለራሱ ስራ አለኝ ማለቱ ጥሩ ነገር ነው። እኔም የምደግፋችሁ ብር የለንም ምናምን መተን ምን እንሰራለን የሚሉ ልጆች አሉ። ኑ፣ አገራችን ላይ ስራ ብዙ አለ። መምጣት የምትፈልጉ፣ ቤተሰብ እየናፈቁ ልጆቻቸውን እየናፈቁ የሚቀመጡ ልጆች አሉ። የተለያየ ስራ አለ ሀገራችን ላይ። ስራ ፈጥረን መስራት እንችላለን። ከትንሹ ተንስተን ወደ ትልቁ መሄድ እንችላለን። ለምን አብዛኛው አሁን በትንሽ ነገር መነሳት የማይፈልግ ልጆች አሉ። እኔ ግን ከትንሽ ተንስቼ ነው አሁን አልሐምዱሊላህ ረብል ዓለሚን ይኸው እዚህ ደረጃ ደርሻለሁኝ። ምስጋና ላላህ ይገባውና ስራ አይናቅም። ከትንሽ ወደ ትልቅ መጓዝ አለብንና ውድ ደንበኞቼ፣ ጓደኞቼ እንዲሁም ሁሉ ዘመድ አዝማዱ ሁሉ እንግዲህ ለምትመለከቱኝ በሙሉ ላችኋለሁኝ። ኢንሻአላህ ስራ አይናቅም። እሷ አሁን በቃ ልክ እዛም እየተከታተለችኝ ነበር። እዛ ገብቼ በቃ ይሄን ነገር መስራት አለብኝ ብላ ከዚህ በፊት ጋርመንት አንድ አመት ተምራ ነው የሄደችው አረብ ሀገር። 10 አመቷ ነው እዛ ቆይታ የመጣችውና ያው ብር አላት፣ ግን ወደ ሙያ መልመድ ትፈልጋለች። የራሷን ሱቅ መክፈት ትፈልጋለች። ሰልጥና የራሷን ሱቅ ከፍታ ደግሞ ኢንሻአላህ ለውጥ ይመጣል እያለች እያለች ለአይምሮ እረፍት ለራሱ ማለት ነው። እና እናንተም ኑ፣ ብዙ ልጆች የምትጠይቁኝ ያላችሁና መታችሁ መሰልጠን ትችላላችሁ። ቤቴ ቤታችሁ ነው፣ አርሂቡ ብያለሁኝ። ኢንሻአላህ እንግዲህ like ኳን እንዳትረሱ፣ subscribe ኳን እላችኋለሁኝ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።